ሶስቱን ነገሮች በደንብ ማየት አለብን ማለት ነው። ፋህም አለ። ፋህም አረዳድ ነው። እንዴት ነው የምንረዳው? ባለፉት episode ኣችን ላይ ባለፈው ዓመት ረመዳን የሰራነው ፕሮግራም ላይ እንዴት ቁርአንን መረዳት እንችላለን የሚለው tip ኦች ያስቀመጥናቸው ነገሮች ነበሩ። የምታስታውሽ ከሆነ ፋህም አሁን ድጋሚ የምናነሳው ፋህም ለማድረግ ብዙ አይነት መንገድ አለ። አንዱ ቢዚክር ንያ ማለት ዚክር ነው ብለን ስለምናስብ ሁዱር ስለምናደርግ ሁዱሩ እንዲመጣ መረጋጋት መሰብሰብ አለብን። ተሰብስበን ቁርአኑ ጋር መገኘት አለብን፣ መሰጠት ማለት ነው። Okay አሁን practical exercise ልናጋራ ስለሆነ እስቲ አሁን እናወራ። አሁን አንቺ ለምሳሌ ቁርአንን ስታነቢ ድንገት እኮ የምታነቢው መጽሐፍ ሙስሐፍ እኮ አይደለም፣ በጣም ዝግጅት ይፈልጋል። ምሳሌ የሆነ በቃ ከሰው ጋር እየተንጫጫን ምናምን ወይ ደግሞ ረመዳን ላይ የተለመደ አነባበብ አለ። በቀራ በቃ ኧረ ቀደመችኝ ቀደምኳት ምናምን ተብሎ
ከእህት ጋር ከወንድም ጋር።
በጣም እሱ እንግዲህ ልጅነት ጊዜ ያለ ነገሮች ናቸው። ግን ያው የራሱ positive ነገር አለ። አሁን እኛ እያወራን ያለ ነው ስለ አቅሳው ነው ወይም አሪፍ የሚባለው ምንድን ነው እና እዛ ላይ እንዴት ነው exercise የምናደርገው? አሁን ዝም ብሎ በዝም ብሎ mood ውስጥ መቅራትና ቁርአን ከወዲሁ ለምሳሌ ቁርአን ልቀራ ነው እንደዚህ ያክል ጁዝ ቀራለሁ፣ ጁዙም ባይሆን በቃ ቁርአን ልቀራ ነው ንያ አደረግን ማለት ነው። ጠሃራ እንጠብቃለን፣ ውዱእ እናደርጋለን፣ እስትቅባል ቂብላ እናደርጋለን፣ ሲዋክ እንይዛለን፣
አካባቢ ጽዱ
ጽዱ ነገር እንፈልጋለን። ከቻለን ሐታ የሚባለው ሽታ ጥሩ በኹር ሽቶ ምናምን ንያ እናደርግበት ነው። ጸጥታ ቢሆን ጥሩ ነው። The more ሰው የሌለበት ቦታ ሲሆን the more ቁርአን ይገባል። The more ሌሊት በሆነ ቁጥር the more ለማስተንተን ይመቻል። ከዛ ወቀፋት ማል አያት እንጀምራለን። ቁርአን እኮ ተረድቼዋለሁ ብለን የምንዘጋው መጽሐፍ አይደለም። አንዳንዶቻችን እንሳሳታለን። ለምሳሌ ቁርአንን ከ cover to cover እንደጨረስን feel እናደርጋለን። አያልቅም ማለት የሆኑ ቪዲዮዎች refer አድርገን መተን ቁርአን እንደጨረስን ከገባን ትክክል አይደለም። ቪዲዮዎች ያግዘናል፣ ኪታቦች ያግዘናል፣ የተለያዩ የምናነባቸው ነገሮች of course ጥሩ ነገር ነው። ግን ምን ይፈልጋል ቁርአን ለሙፈሲሮቹ የሰጠውን power ላንተ ለኔ ለሁላችን መስጠት ይችላል። ምን እስካሟላ? የቲላዎቹን አደብ እስካሟላ ፋህም ለማድረግ መሞከር። ለምሳሌ አማርኛ ተፍሲሮች እኮ አሉ፣ ምን ችግር አለው? እነሱን refer እናደርጋለን። አረብኛ ደግሞ አቅም ያለው ሰው የበለጠ ተፍሲሮችን refer ያደርጋል። ተደቡርና ተፈኩርም ከዚህ ጋር የሚያያዙ ነገሮች ናቸው። እና ለምሳሌ ተደቡርን ስናነሳ أفلا يتدبرون القرآن አላህ በጣም በግርምት ነው የሚጠይቀው። እንዴት ይህ የሚያክል መጽሐፍ ተሰጥቷቸው ሰዎች አያስተነትኑም ምን እያለ ነው የሚጠይቀው? እና እውነት ነው እኮ ቁርአን። እኔ አንዳንድ ጊዜ ምን አይነት culture አለኝ መሰለሽ፣ ትንሽ stressful ስሆን stress ትንሽ ውጥረት አለ ሰው ልጅ ለምሳሌ ጠዋት ማታ ህይወት ላይ ምናምን የሚገጥማቸው ነገሮች አሉ። ልክ ሲመጣ ምን አይነት trend አለኝ፣ ቁርአኑ እንደዚህ ሙሉ ነው አይደል? እና እንዲህ ዝም ብዬ randomly ከፍተዋል እና ሁሌ ያለሁበትን part ይነግረኛል ቁርአን ማለት ነው። እንደዚህ አድርጌ ከፍት ሳረግ ገራሚ ነገር ነው የሚነግረኝ። በቃ እና direct message ነው። ሀዛ ይሄ ቁርአን ማለት ለሁላችንም message ነው ማለት ለአብዱረዛቅ ብቻ አይደለም፣ ለእንትና ብቻ አይደለም። እንትና ከእንትና የተለየ ምንም power የለውም። إن هذا القرآن يهدي للتي هي أقوم። ይህ ቁርአን ማለት the guidance ነው ይለናል። በቃ ለማናችንም guide እያደረገ ነው። አሁን እኔ ተጠቅሜበታለሁ አልተጠቀምኩበትም፣ በልኩ ቀርቤዋለሁ አልቀረብኩም ሌላ ጉዳይ ነው። ግን ሐቁ ይሄ ነው። ለምን ይህ ቁርአን ማለት ما فرطنا في الكتاب شيء፣ በዚህ መጽሐፍ ውስጥ አለ አላህ ሱብሓነሁ ወተዓላ ያልጠቀስነው ምንም ነገር የለም። ስለዚህ ያልጠቀስነው ምንም ነገር የለም ካለ እኮ በቃ ፕሮግራማችን ራሱ ቢያልቅ ራሱ ችግር የለውም።
ጨርሰናል።
ገብቶሻል? በቃ አለቀ ማለት ሁሉም ነገር ተጠቅሷል ቁርአን ውስጥ። የኛ የማየት ጉዳይ ነው። አሁን አንዳንድ ጊዜ ቤት ውስጥ እኮ ቤቱን አሟላሽ Kitchen አለ አይደል? የሆኑ ነገሮች አሟላሽ፣ በቃ መስሪያዎቹ ምናምን ማሽኖቹ ሁሉ ነገር አሟልተሻል። እና የአዲስ የሚገባ ሰው እቃ ሁሉም ነገር አለ ከተባለ የማግኘት ኃላፊነት የሱ ነው። በየደቂቃው እኮ አንድ servant ብትቀጥሪ በየደቂቃው እንትን ሁኔታ አረግሽው፣ እንትን ሁኔታ አስቀመጥሽው ብላ አትደውልልሽም። በቃ አለ ከተባለ ትንሽ ስትፈልግ ታገኛለች። እኛም አላህ ነገረን፣ ቁርአን መልስ አለው፣ guidance ነው። ما فرطنا في الكتاب من شيء፣ ከመጽሐፍ ውስጥ ያላስቀመጥነው አንዲት ነገር የለም። So እናንተ ፈልጉ፣ የእናንተ ድርሻ ነው።
እሱ የእናንተ ድርሻ ነው።
ለዚህ ነው አንድ መጽሐፍ አንብቤ ነበር ከዚህ በፊት፣ ምንድነው ቂራአቱል ወህይ እና ቂራአቱል ከውን መካከል ያለውን የሚያሳይ ቆንጆ መጽሐፍ ነው። እና ይህንን ቁርአን ብዙዎቻችን በእንትን ደረጃ አንብበነዋል። በከውን ደረጃ አንብበውታል። በወህይ ደረጃ አንብበውታል። በወህይ ማለት አላህ ለነቢዩ ሰለላሁ ዐለይሂ ወሰለም ይህን ወህይ ያደረገላቸው ኢቅራ እንዲያረገ በዚህ ገባ በዚህ ወጣ ምናምን የሚለውን አየን አነበብ ነው ይላል። በልኳ የማንበብ ጉዳይ ሌላ ጉዳይ ነው፣ አነበብ ነው። ግን ቂራአቱል ከውን ማለት ወህዩን ተረድቶ ከውን ደግሞ ልክ ሐሰን አልበስሪ ቅድም ያሉት ቆንጆ ንግግር አለ። ማታ የተደበሩነ ማዕል ቁርአን፣ ቀን ደግሞ ተጥቢቅ ያደርጋሉ። ማታ ተደቡር ያደርጋሉ። ይሄ አንቀጽ ምን ለማለት ነው? ይሄ እንደዚህ ምን፣ ከዛ ቀን ህይወታቸው ላይ practical ነው ማለት ለአኼራዎች አይደለም። አሁን አንዳንድ እንሳሳታለን። ቆይ
ለዱንያም ነው።
ለዱንያችን ነው አሁን የምንሰራባቸው ቦታዎች ችግር problem ኦች አሉ እና ትልቁ ነገር እኛን ውስጣችን ያረጋጋልን፣ ትክክለኛ ሰው ያደርገናል።
ዋናው እሱ ነው።
ምንም አይነት problem ኦች እንድንቋቋም problem የለም ማለት problem መኖር አለበት ህይወት ላይ። ወንጀል መስራት አለብን፣ መሳሳት አለብን፣ መውደቅ አለብን፣
ያበረታታን አይደለም ተመልካቾቻችን።
መውደቅ አለብን። ብዙ problem ኦች happen ያደርጋሉ ህይወት ላይ። እነዚህ ማለት በእኛ ህይወት ውስጥ አላህ እኮ ምን ይላል? እናንተ ወንጀል አልሰራም ብትሉ አይደል አንቀጹ ታስታውሽ፣ አልሰራም ብላችሁ ብትተው አላህ ሌላ ወንጀል የሚሰሩ ሰዎችን አምጥቼ ከዛን እስትግፋር እንዲያደርጉ ተውበት እንዲያደርጉ ሰጥቼ እምራቸው ነበር ይላል። ስለዚህ ቁርአን ማለት ነው ለየትኛውም በሽታ፣ ለየትኛውም stress ሆነ ጭንቀት፣ ለየትኛውም problem ኣችን መፍትሄ ያመጣል። ግን ምን ሲኖረው ነው? መጀመሪያ ይህ ቁርአን ውስጡ ብዙ ነገር እንዳለው መገንዘብ አለብን እና ፕላን ማዘጋጀት አለብን። የአሁን ረመዳናችን መጀመሪያ ላይ ሊሆን እንችላለን። ረመዳን ማለት የግድ ይሄ አይደለም። በቃ ረመዳን ማለት ለአመቱ ለ11 ወሩ የሆነ habit ልንወስድበት ነው በዚህ ወር እና specially ተደቡር ላይ፣ ተፈኩር ላይ። አሁን ተፈኩር ላይ ብዙ አላወራንም። ለምሳሌ ተፈኩር ላይ ናህልን ስናነብ ምንድነው የሚሰማን? አንዳንድ አንቀጾች ኑርን ስናነብ አሁን እንዴት ነው visualize የምናደርገው? الله نور السماوات ሲለና እንዴት ነው የምናደርገው? እንዴት ነው ቁጭ ብለን ተደቡር مع القرآن፣ ተደቡር مع الله፣ ተደቡር مع الحديث እንዴት ነው ቁጭ ብለን ፍክር የምናደርገው? ምን አይነት trend ኦች አሉ? ለምሳሌ ጨረቃ የማየት trend እንትን ፋሽን እኮ አይደለም፣ በጣም ዒባዳ እኮ ነው። ለምሳሌ ሐታ የዑለማ ፊት ስታይ ኢማን እንደሚጨምር ሐዲስ አለ። አምስት ነገሮች ሐዲስ ይጨምራል፣ ማነው ኢማን ይጨምራል የሚል ዘገባ አለ። ለምሳሌ የዑለማ ፊት እና የእናትና አባት፣ የተፈጥሮ፣ በበይቱል ሐረም መካ፣ every ነገር እስልምና ውስጥ connected ነው ከኢማን ጋር፣ ኢማን ጋር። አሁን ቁርአን የትኛውም የቁርአን ፕሮግራም አለ፣ የትኛውም ፕሮግራማችን ከኢማን ጋር connected ካልሆነ ኸይር የለውም፣ ኸይር የለውም፣ ኸይር የለውም፣ ኸይር የለውም። ለዚህ ነው እያንዳንዱ ነገር ምን ያክል ኢማን እናገኝበታለን፣ ምን ያክል connected ነው የሚለው ነገር በጣም important ነገር ነው። የተወሰነ ሀሳብ ጨምሪ ተፈኩር ላይ። ብዙ ጊዜ አንቺ እንደውም ስንገናኝም personally አንዳንድ አንቀጾች ላይ በጣም ትመስጫለሽ። Like ፌስቡክ ላይም አንዳንድ ሀሳቦች ስታጋሪ ምናምን አነባለሁ እና look አያዎች እንዴት ከ day to day የእስልምና ህይወቶቻችን ጋር፣ ከሲራ ጋር፣ ከምናምን ጋር እንዴት connect እንደሚያደርጉ የሚገባን በነገራችን ላይ ቁርአን የሆነ አያ ከሆነ አያ የሚመዘዝ ብዙ ነገር አለ። ለምሳሌ ሲራንም ብናነሳው ራሱ ቁርአን ነው። አንዳንድ ቁርአን ለምሳሌ የሚገባን የሆነ ሲራ ውስጥ ስንገባ ሊሆን ይችላል። ለምሳሌ አንዳንድ አንቀጾች አሉ። እኔ ራሱ ግርም ይለኛል። አሁን የሰላዋት trend ኦች አሉ እንደምታውቂው፣ እንቀራለን ሐሙስ ላይ ምናምን እንደምታውቂው ፌስቡክ ላይም እናጋር፣ ሌላ ጊዜ በደንብ እናወራለን። እና አንዳንድ ጊዜ ቁጭ ብለን ስንቀራ ወይ ምናምን ስናደርግ ቀጥታ refer እንድናደርግ ያግዘናል። Click ያደርግና እዛ ሄደን ቁርአን ላይ እናገኘዋለን መልሱ። የሆነ ቦታ vague የሆነ ሀሳብ ወይ ሸሪዓ ውስጥ ሰምተነው ማናውቀው አዲስ ብርቅ ነገር ሲመጣብን ድንግጥ እንልና ይሄ ነገር በሀዲስ አለ በቁርአን አለ ኧረ ያለ አይመስለኝም ምናምን ወንብድ እንላለን። ከዛ ቁርአን ላይ መልስ ይነግረናል። ሐታ አሁን ለምሳሌ ሰው ሙዕጂዛት ላይ ምናምን ከራማ ላይ ምናምን ሰው ይወዛገባል። ከራማ is not goal፣ goal አይደለም። አሁን ቁርአን ላይ እዛው ነምል ላይ ምናምን ስንከፍት ቁጭ አድርጎ ይነግረናል። ይሄ ለባሪያ የተሰጠ ለነብይ የተሰጠ ባርነት ምን ያክል ዋጋ እንዳለው detail detail ገብቶ ውስጥ ያስተምራል። እና አሁን እዚህ ጋር ለተመልካቾች ማስተላለፍ የፈለግነው ሀሳብ ምንድነው? Detail ነገር ውስጥ ለሌላ ጊዜ በደንብ ልንገባ እንችላለን። አሁን ግን በዋናነት በዚህ ረመዳን ውስጥ ቁጭ ብለን ቁርአን ጋር ትንሽ በቃ ማለት ቢቀድር ንያችን ነው። ጠሃራ ልብ ነው የሚፈልገው ቁርአን። ለምሳሌ ዛሬ የምትቀሩት ፋቲሃ ከሆነ ፋቲሃ ምንድን ነው? ኡሙል ኪታብ ለምን ተባለች? የፋቲሃ ስም ስንት ስም አላት? ሻፊያ ወካፊያ ብዙ ብዙ ስም አላት። የቁርአን ሁሉ እናት ለምን ተባለች ብለን ትንሽ ቆም ስንል ለዛ ነው አንዳንድ አሊሞች ጭራሽ የረመዳን አቀራራችን ላይ comment ሲያደርጉ no ረመዳን ስንቀራ እንትኑ ይበልጣል፣ አንዲትን አያ ማስተንተን ሙሉውን ከመክተም ይበልጣል የሚባሉ፣ ሙሉውን ከመክተም አንዲትን አያ ማስተንተን ይበልጣል። ያ ማለት እንድንቀራ encourage በደንብ እንድናስተነትን encourage እያደረጉ ነው። ለምን the more ቁርአን ጋር በተቀራረብን ቁርአን ብዙ የመቅራት በረካ ይሰጠናል፣ ጊዜ ይሰጠናል። ለምሳሌ ኢማም ሻፊ በቀን ያኸትሙ ነበረ ሲባል በጣም ሩቅ ነው አሁን ለአይምሮ ለአሁን አይምሮ እንዴት ምናምን ብለን እንጠይቃለን። በቀን አከተመ በቀን እንደዚህ ሲባል እንደነግጣለን። ግን እንደዛ አይደለም። ሰዎች በንጹህ ልብ ቁርአንን ከቀረቡትና ለቁርአን በቂ ጊዜ፣ በቂ ተደቡር፣ በቂ ተፈኩር ከሰጡት ቁርአን ይሰጣቸዋል። ምን አይነት ጊዜ! ለዚህ ነው ለቁርአን ጊዜ አይሰጥም፣ ለጊዜያችን ነው ቁርአን የሚያስፈልገው ይላል። ለጊዜያችን ነው ቁርአን አዎ፣ ጊዜያችን፣ ህይወታችን፣ life ኣችን በረካ እንዲኖረው ቁርአን ያስፈልገዋል።
ጊዜያችን በረካ እንዲኖረው።
እንደው አላህ ወፍቆን በደንብ ብንጠቀምበት ማንም የደረሰበት እንደርሳለን፣ ባርነትን እንወፈቃለን ማለት ነው። So ትልቁ ነገር አለማወቅን ለማረጋገጥ፣ ego ን ለማብረድ፣ ቁርአን solution እስኪሰጠን ድረስ መታገል፣ ስለቀራን እንዴ ስላነበብነው አይደለም፣ ወይ ደግሞ እንትንም አይፈልግም ብዙ መቅራቱ አይደለም ጉዳዩ። ጉዳዩ አንድ መስመር ላይ እንዴት ነው ቆይታችን፣ እንዴት ነው አቋቋማችን፣ እንዴት ነው አረዳዳችን እዛ ቦታ ላይ የሚለው በደንብ አስፈላጊ ነው። በተለይ ለአሁን ጊዜ ወጣቶች ምንድነው data ሰበስቦት ልጆች ጋር ስለምሰራ ወጣቶች ጋር አስደንጋጭ ነው data አጠቃቀማቸው። ስናፕ ይጠቀማሉ። ስናፕ ነው ስኒፕ ከሁለት አንዱ።
ስናፕ።
ቲክቶክ አለ፣ በጣም ረጅም ሰዓት ይጠቀማሉ። ኢንስታ አለ እና ሶስቱም ላይ አደቡን ደግሞ ያውቁታል።
ብዙ ነው application ዘርዝረህ
አሁን ይህ ለኢንስታ አይሆንም፣ ኢንስታ ይሄ ይሄ ነው አደቡ ብሎ ይነግሩኛል።
ፎቶ አፖሳሰት ራሱ ይለያያል።
አዎ፣ እና ምክርም ይሰጡኛል። በዚህ አይነት መንገድ ብትጠቀም ይሄን ታገኛለህ ይሉኛል። እና አያችሁ ገብቷቸዋል አጠቃቀሙ አልጎሪዝም ገንዘብ አሁን 16 17 ዓመት ሴት ልጆች፣ ወጣቶች፣ ወንዶች ምናምን ገንዘብ እንዴት ማግኘት እንዳለበት፣ vlog እንዴት እንደሚሰራ ያውቃሉ። Online shopping እንዴት መሸጥ እንዳለበት በደንብ ያውቃሉ። እየሸጡ እየኖሩ ነው። አንዱ ከአንዱ ጋር በእርግጥ ዛሬ የቆመበት የ future ሀሳቡ አይደለም። በጣም እንትና ስለሰራ ብቻ እንትና ይሰራዋል አይነት ነገር ውስጥ ናቸው። እና ይሄ ሁሉ outlet ኡን በደንብ አውቀው ተረድተውት ቁጭ ካሉ ይህ ቁርአን ለእነዚህ ልጆች ይከብዳል?
አይከብድም፣ አይከብድም።
እስቲ በምን አይነት መንገድ ይጠቀም?
ያው ወደ ልጆች ከመምጣቴ በፊት፣ ወደ ወጣቶች ከመምጣቴ በፊት ቅድም ስለ ተደቡር ተፈኩር ያወራኸው ነጥብ ላይ አንድ ማከል የምፈልገው ነገር አለ።
ብዙ ጊዜ እኔንም ጨምሮ ያው ስናወራ እኛንም እያወራን ስለሆነ ተፈኩር ተደቡር የምንለው እና ተፍሲር መካከል ልዩነት ምንድን ነው? በመካከላቸው ያለውን ልዩነት የተረዳን አልመሰለኝም። ተፍሲር ሲባል በቃ የዚህን ተፍሲር ሰበበ ነዙሉ የሱረቱ ኑር የወረደበት ምክንያት በዚህ በዚህ ነው፣ እንደዚህ ለረሱል ሰለላሁ ዐለይሂ ወሰለም በዚህ ሁኔታ ላይ ሆነው አለ አይደለ mechanical የሆነውን ነገር ብቻ መረዳት። ከዛ በኋላ አሉ አይደለ የተለያዩ መስጂዶች ላይ እኮ ተፍሲሮች አሉ፣ application ኖችም አሉ ተፍሲሮችን የሚያስቀሩ ማለት ነውና እሱም መስማታቸው በብቻውን ተፈኩርና ተደቡርም እሱ ነው የሚመስላቸው ሰዎች አሉ፣ እኔንም ጨምሮ የሄድኩበት ያለፍኩበት path ስለሆነ ማለት ነውና ብዙ ጊዜ ከቁርአን ጋር ያለን trend፣ ከቁርአን ጋር ያለን culture ጓደኛ ማድረግ ላይ ክፍተት የሚፈጠረው በዚህ መሀል ነው። ቅድም ስለ ቲላዋ አውርተናል። መስማት የሚባለው ነገር መቅደም እንዳለበት፣ በመስማትና መቅራት መካከል አንድ ላይ interconnect ማድረግ እንዳለብን ስናወራ ከዚሁ ጋርም ይያያዛል። ትላልቅ አኢማዎች ከዚህ በፊት ያለፉ አሊሞች ትልቁ እንትናቸው ትልቁን ዲግሪ ያገኙበት ከፍታ ያገኙበት በቁርአን ነው። ለምን ቅድም እንዳልከው ይሰጣል ቁርአን ለእንትና ለእንትና ለገሌ ብሎ አይደለም፣ አይለይም። ግን የእኛን ዝግጁነት ይፈልጋል። ቅድም ያወራናቸው ዝግጅቶችን ካደረግንም በኋላ ያንን trend ለስንት ጊዜ ነው የምናዘጋጀው ነው። አንዴ ሰጥቶን okay በቃ ብለን እንድንመጻደቅበትም አይደለም፣ እንድንመጻደቅበትም አይደለም። ተሰጥቶኛል ብለህም okay እኔ በቃ የቁርአን ሰው ነኝ ተብለህ በየቦታው አንተ ብቻ እንድትጠራም አይደለም የሚሰጥህ፣ ወይም በሱ shine እንድታረግ ሳይሆን እሱ ራሱ ውስጥህን እንዲያድሰው ነው። ስለዚህ ሱረቱ ኑር ስንል ስሙ ራሱ የሆነ ብርሃን ምናምን okay። ከዛ በቃ ውስጥ ያለውን ነገር አነበብክ፣ ተፍሲሩን አንብበሃል። ከዛ በኋላ እንዴት ወደ ህይወቴ ላምጣው ላይ ነው ተፈክሮ የሚያስፈልገው አይደለ? እንዴት ነው አሁን ያለሁበት ጭንቀት፣ አሁን ያለሁበት ውጥረት፣ ስራ ቦታ ሊሆን ይችላል፣ ትምህርት ቤት ላይ ሊሆን ይችላል፣ እንደ ወጣት ሱሰኛ ሆነን ሊሆን ይችላል፣ የጓደኛ effect ውስጥ ገብተናል፣ social media ው የወሰደ wave አለ፣ በኋላ እናወራዋለን። ስለ trend ኦች ሳናስበው የሆኑ ስሜቶች ውስጥ ገብተናል። የሆኑ እንዴት ነው ጣዖት ማምለክ ማለት ትለዋለህ ብዙ ጊዜ ስለ ጣዖት ውስጣችን የፈጠርናቸው ጣዖታቶች አሉና እነሱ ሳናስበው የሆነ ቁርአንም ይሁን የሆነ ነገር ለትንሽ ጊዜ እስቲ ልሞክረው ብለን ዝም ብለን ስንገባበት ዝግጁነቱም ከዛም ይነሳል። ለምንድን ነው እየቀራን ያለው? ለምንድን ነው ተፍሲሩን የምንሰማው? እሺ ለምንድን ነው ተፈኩር ተደብሩን የምንፈልገው? ለምሳሌ ስለ ለይል አውርተሃል። የለይል ሰዓት ላይ እራሱ ይሰጣል time ሰዓቱ ለምን ዝምታ አለ፣ ሁሉም ተኝቷል፣ አንተ ብድግ ብለህ ቁጭ ብለሃል። ለዛ ነው ረሱል አለይሂ ሰላቱ ወሰላም መካውያን ቁረይሾች በዛ ሰዓት በጣም በሚያስቸግሯቸው በሚያሰቃዩቸው በጣም psychologically በጣም ተጎድተዋል። ምክንያቱም የራሳቸው ወገኖች ናቸው፣ ignore የሚያደርጓቸው ሰዎች አይደለም። አይ አቡለሀብ እኮ ምናምን የሚሉት አይነት ሰው አይደለም። አቡ ጃህል እኮ የሚሉት ሰው አይደለም። አቡል ሐከም ነው። ትልቅ ትላልቅ ሰዎች ናቸው። እንደዛ ሲጎዱ የሚታከሙት በቁርአን ነበር። ለይል ነበር የሚሰግዱት። አላህ ጋር complain ኣቸውን የሚያቀርቡት በለይል ሰላታቸው ነው። ለይል ሰላት ላይ ምንድን ነው የሚቀረው? ቁርአን። ስለዚህ ቁርአናት እነሱ የሚቀሩት አሁን ከዛ ይሄ ከቀን ላይ ካላቸው ከነበረባቸው stress የሚወጡበት ነው። ሰይድና ዑመር ብን ኸጣብ ረዲየላሁ ዐንሁ ትንሽዬ ቁርአን ሲሰሙ እኮ ነው አይደል እንዴ ህይወት ይሄ የእሳቸው ሀያት history የተቀየረው እኮ በዛ ነው። በቁርአን ሰምተው ነው። ምንድን ነው ይሄ ነገር፣ ምንድን ነው የምሰማው እንግዳ ነገር ብለው። ስለዚህ ሰምተው ብቻ ሳይሆን ይሄ ተፈኩር የምንለው ነጥብ ቅድም ስለ ተፈጥሮ አውርተሃል። ተፈጥሮን ስናይ ወይም ጨረቃን ስናይ ጨረቃ ጋር interconnect የሚያደርግ ነገር ለምንድን ነው ረሱል ዓለይሂ ሰላቱ ወሰላም ከጨረቃ ጋር connect የሚደረጉት? ብዙ ጊዜ ወደዛ ትሄዳለህ። ቅድም እንዳልከው ልክ ቁርአን ሲባል ሲራ ውስጥ ይከታል። ሲራ ስትል ወደ ቁርአን ይወስድሃል። እዛው ቁርአን ውስጥ ይመልስልሃል። ቁርአን ሲጀመር architecture ኡ ራሱ ልዩ ነው። አልሙሰቢሓት የሚባሉት ምዕራፎች ዝም ብሎ አይደለም የተቀመጡት፣ እንድናያቸው ነው። ልክ የጨረሰውን አንድ አያ ጨርሶ ወደ ሌላ ስንሄድ መልሱን እዛ ጋር እናገኘዋለን። አንድን ሱራ ጨርሰን ወደዛ ስንሄድ እዛኛው ላይ እናነበዋለን። እዚህ ጋር የሚያወራውን እዛ ጋር አላህ ሱብሓነሁ ወተዓላ። ስለዚህ ይሄንን እንዴት ነው የምንረዳው? በተፍሲር ብቻ አይደለም የምንረዳው። ቅድም ያልካቸው ቁጭ ብለን የምንመሰጥበት ቦታችንን ማስተካከል፣ በኋላ ስለ መፍትሄው እናወራለን። እና ቅድም ያልካውት ወደ ጥያቄ ስመጣ እንዴት ነው ወጣቶች እኛን ጨምሮ ይሄንን culture የምናዳብረው? እንዴት ነው ይሄ የቲክቶክ culture ን እንደለመድ ነው ወይም የ social media ውን አደብ እንደለመድ ነው። አንተ ቅድም እንዳልከው ለኢንስታግራም የሚ post ተውን ሄዶ ቲክቶክ አይ post ተውም፣ ፋራ ነው የሚባለው። ስናፕ ላይ የሚያደርገውን ነገር ሄዶ ፌስቡክ ላይ ጭራሽ ፌስቡክንማ ተው የአሁን ዘመን አይጠቀምም። እኛ ምናምን ትንሽ ያው
አይስቁብናል።
አዎ ፌስቡክ ምናምን እስካሁን ትጠቀማላችሁ?
ፌስቡክ ምናምን ስላቸው በጣም አንዳንዶቹ ደግሞ ከት ብለው የመሳቅ
የፋራ ነው የሚመስላቸው። ወንድሜም እንደዛ ስቆብኝ ነው ሰሞኑን እና ገርሞኛል። Okay ሲስቅብኝ okay ለምን ሳክብኝ አልለውም። ዘመኑ የሰጠውን ነው የሚያደርገው። ስለዚህ አሁን እዛ ላይ አሁን reel ነው የሚያዳምጡት። የ10 ሰከንድ ወይም የ20 ሰከንድ ሆኗል። አሁን ከአንድ ደቂቃ ወደ 20 ሰከንድ እየመጣ ነው። የ20 ሰከንድ ኢና አዕጠይና ሊሆን ይችላል። እሱን ያነባሉ፣ ማነው ያዳምጣሉ። አለቀ خلاص መስማታቸው ብቻ ወይም share ያደርጉታል story ያቸው ላይ። አንዳንዶች ኢማን ያላቸው የሚባሉ ትንሽ ያካብዳሉ የሚባሉ ወጣቶች አሁን ላይ share የሚያደርጉት ናቸው ኢንስታግራም ላይ ማለት ነው። ስለዚህ ወጣት ስለሆንክ ወጣቶች trend እየተከተሉ ባለበት ዘመኑንም ignore ማግኘት አይቻልም እና እንዴት ነው ይሄንን culture የሚያዳብሩት የሚለውን ስታይ እንደውም በጣም ተፈኩር እና ተደቡር ይመቻቸዋል። ምንድነው አሁን ላይ እኮ አርምሞ ተመስጦ ምናምን ተብሎ አለ አይደለ? እንደ training እኮ ሁላ አለ፣ ገንዘብ ከፍለህ ምናምን ዮጋ ምናምን ይሰራል። Which is ዮጋ ሲባል okay ጥሩ ነገር ነው። ልክ ተፈኩር ስታደርገው ግን ጠንከር የሚልበት ከሆነ okay አንተ የምታስረዳበት መንገድ ነው ልክ ያልሆነው እንጂ እነዚህ ልጆች ለመቀበል እንደውም open ናቸው አሁን ላይ ብዬ ነው የማስበው። እንደ ድሮ የሆኑ ነገሮችን restrict የሚያደርግ culture አለ ብዬ አላምንም። ምን ለማለት ፈልገህ ነው ዝም ብለህ ተፍሲር አዳምጥ ምናምን የሚልህ ጓ የሚልብህ ቁርአን ለአንተ ብቻ አይደለም፣ የሆነ ሼክ አለ እዛ ሂድና ቁጭ በል ምናምን የሚልህ አይነት አስተምሮ ትንሽ ከፍ ያለን ይመስለኛል ከሱና የሚከብዳቸው አይመስለኝም ከ application ኑ ጋር ስላመጣኸው ማለት ነው። እና ብዙ ትላልቅ ብዙ ነጥቦችን ስላነሳ ይሄንን ሀሳብ እንዝጋውና ወደ ችግሮቹ ብንሄድ ምን ይመስላል?
ቆንጆ ቆንጆ አሪፍ ነው። እንዲሁ ለማጠቃለል ያክል አሁን ያው ፕሮግራማችን ትከታተሉ ምናልባት ወጣቶች ልትሆኑ ትችላላችሁ፣ ወጣቶች ጓደኛም ያላችሁ ልትሆኑ ትችላላችሁ። በጣም emphasis የምንሰጠው ለወጣቶች ነው። Because እነዚህ ወጣቶች ያው نصرة هذا الدين የዚህ ዲን ረዳቶች ናቸው እና እርግጥ ወጣትነት በእድሜ ብቻ አይገደብም፣ ልብ ነው ወጣት የሚሆነው የሚል ክርክር አለ። እውነት ነው። አንዳንዴ 50 ዓመትም ሆኖ ሰው ወጣት ሊሆን ይችላል። እንደውም አንዳንድ አሪፎች ሲናገሩ ሰውየው የልቡን ኑር እስከጠበቀ ድረስ አያረጅም ይላሉ እና physically ማርጀት ምናምን ያለ ነው፣ ግን ሁሌ ሰውየው በመንፈሳዊ ጉዳዮች ራሱን keep ማድረግ ይችላል። እነዚህ ወጣቶች ውስጥ አንዳንድ positive ወጣቶች አሉ። የእኛን ትክክለኛ የእስልምና የያዘውን guideline ሳያገኙ በሆነ መንገድ ግን መንፈስን የተላበሱ ሰዎች like በደግነት ውስጥ መንፈስ አለ። እንደምታውቁት ሰዎችን ማገልገል ውስጥ ጥሩ ኑር አለ፣ መንፈስ አለ። ጥሩ ለምሳሌ የሚጠቅም ትምህርት መማር ወይ ለሰው የሚጠቅም ነገር የሆነ ነገር ማድረግ ውስጥ ጥሩ ነገር አለ። ብዙ በዚህ civilization የሚበልጡን ሰዎች አሉ። አላማችን አውሮፓ የምትሄዱ ብዙ ሰዎች አሉ። ግን ትክክለኛ የኢስላምን ኑር ግን ላይደርሳቸው ይችላል። እነዚህ አይነት ሰዎች በዚህ አይነት መነጽር ደግሞ ይህንን ትክክለኛውን የተውሂድ ብርሃንን ደግሞ ሲያገኙ የበለጠ energize ይሆናሉ። እና ወጣቶችን ለምንድነው ቅድም ያን ጥያቄ ያነሳሁልሽ፣ አቅም አላቸው። አሁን ብዙ ወጣቶች ሳወራ የቋንቋ አቅማቸው ጥሩ ነው። አሁን በእኛ ወጣት በነበርንበት ዘመን still አሁንም ወጣት ነው መሰለኝ እና በዛ ዘመን እንደነሱ አይነት አቅም አልነበረንም። በጣም ኢንተርኔት የማግኘት፣ የማንበብ፣ access የማድረግ፣ አረብኛ የማዳመጥ፣ ሐዲስ ቁርአን የመስማት ምናምን በጣም ብዙዎቹ መረጃ ደርሷቸዋል። በነገራችን ላይ በጣም በቃ እንደዚህ ጥሩ ያልሆነ ስሜት ውስጥ፣ anxiety ውስጥ፣ depression ውስጥ ምናምን ሱስ ውስጥ ምናምን ውስጥ የገቡ ብዙ ወጣቶችን በአጋጣሚ አውርቻለሁ። በ indirectly ብዙዎቹ ጋር በስራ አጋጣሚ ተገናኝቻለሁ እና አብዛኞቹ ከኛ የተሻለ capacity ያላቸው፣ ከኛ የተሻለ የመረዳት፣ ከኛ የተሻለ አቅም ነበራቸው። ግን አንዳንድ ድልድዮች ተሰብረው ነው እዛ ላይ የተገኙት። አንዳንዴ ግራ ነው የሚገባኝ። እኔ ራሱ አሁን እንደ መምህር ምናምን ቁጭ ብዬ treat ስታደርጓቸው ከኛ የሚበልጥ ብዙ capacity አይቻለሁ እነሱ ጋር። So ትንሽዬ ብቻ ነው እገዛ የሚፈልጉት። እንደውም ይህን ፕሮግራም እንዝጋውና እንዲህ ምንድን ነው ችግሮቹ፣ ከዛ ደግሞ መፍትሄዎቹ ምንድን ነው የሚለውን ደግሞ በሚቀጥለው ፕሮግራም ብንሰራው ይሻላል።
በጣም ላወራ ነበር እዚህ ጋር
ላስቁም እንጂ ብዙ ሀሳቦችን ማንሳት እንችላለን። እንግዲህ ተመልካቾቻችን እንደ መጀመሪያ ክፍል ቁርአንን በምን ያክል ወይ እንረዳው፣ ምን አይነት culture አለን፣ ስለ ቲላወተል ቁርአን አውርተናል፣ ስለ ተፈኩር፣ ስለ ተደቡር አውርተናል። ስለ እነዚህ ነጥቦች ሀሳብና አስተያየት አላችሁ ብለን እናስባለን። ይሄ እንግዲህ ቅድም መጀመሪያ ላይ እንዳለው ብቻችን እንድናወራ ሳይሆን አንድ ላይ አብረን እንድንወያይና ችግሮቻችንን ነቂስ አውጥተን ለሚመጣው ረመዳን ባይሆን እንኳን ለሚቀጥለው ረመዳን የምናስተካክልበትን መንገድ እንድናመቻችና ራሳችን ጋር ነው መፍትሄ ያለውና እሱን የምንማማርበት ፕሮግራም ነው ኢንሻአላህ። በሚቀጥለው ደግሞ ችግሮቻችን ምንድን ናቸው? አዎ የወጣትም ችግር አለ፣ ትልቅ ሰዎችም ሆነን ችግር አለ፣ ልጅም ሆነን የምንጀምርበት መንገድም ችግር ሊኖረው ይችላልና ያለውን ችግር እያወራን ወደ መፍትሄው ኢንሻአላህ አብረን የምንሄድበት ፕሮግራም ይሆናል። በሚቀጥለው episode እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም ወራህመቱላህ።